አልሲሲ ለአብይ ደብዳቤ ላኩም። ሐሰን ሼክ የአልሲሲን የአደራ ደብዳቤ ለአብይ አህመድ አስረከቡ። ስለ ሚስጥራዊው የአልሲሲ ደብዳቤ የተሰማውን በዝርዝር ይዘናል። ህወሓት በድጋሚ ተሰንጥቋል። የደብረ ጽዮን ቡድን ለሁለት የተከፈለበት ምክንያት ብዙዎችን አስገርሟል። ሰሞኑን እየወጡ ያሉ መረጃዎችና ማስረጃዎች የፕሬዝዳንት ኢሳያስን ስጋት የሚያመለክቱ መሆናቸውን ጉዳዩን የሚከታተሉ እየጠቆሙ ነው። የግብፅ ፕሬዝዳንት አልሲሲ በሶማሊያ ፕሬዝዳንት ሐሰን ሼክ በኩል ለጠቅላይ ሚኒስትር አብይ ደብዳቤ ልከዋል። የጣሊያን ጠቅላይ ሚኒስትር በኢትዮጵያ ባሉበት ቅጽበት የካቢኔ አባሎቻቸው አስመራ መግባታቸውና የትህነግ ዳግም መሰንጠቅ ከህዝብ እምቢታ ጋር ተዳምሮ ፖለቲካው ወዴት እያመራ ነው የሚል ጥያቄ እያስነሳ ነው። እኛም በእነዚህ ጉዳዮች ላይ ያጠናቀርነውን ዘገባ ወደ እናንተ ልናደርስ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ኢትዮጵያና ጣሊያን በጋራ ባዘጋጁት ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ ለመሳተፍ አዲስ አበባ የገቡት የሶማሊያ ፌዴራል መንግስት ፕሬዚዳንት ሐሰን ሼክ መሐመድ ከግብጽ ፕሬዚዳንት አብዱልፈታህ አልሲሲ የተላከ መልእክት ለጠቅላይ ሚኒስትር አብይ ማቅረባቸው ይፋ ሆኗል። ጠቅላይ ሚኒስትር አብይ አህመድ በኢዮቤልዩ ቤተ መንግስት ደማቅ አቀባበል ያደረጉላቸው ሐሰን ሼክ ከግብጽ በአደራ ይዘውት የመጡት መልእክት ይዘቱን ጠቅሶ ይፋ ያደረገው ዘ ዴይሊ ሶማሊያ የተሰኘ ለፕሬዚዳንቱ ቅርበት ያለው የሶማሊያ ድረገጽ የዜና አውታር ነው። ድረገጹ ምንጮቹን ጠቅሶ እንዳለው አብዱልፈታህ አልሲሲ ለጠቅላይ ሚኒስትር አብይ አህመድ ረጅም እድሜና ጤና ተመኝቷል። ሀገራቸው ግብጽ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት የበለጠ ለማሳደግ ጽኑ ፍላጎት እንዳላቸው በይፋ አስታውቀዋል። በደብዳቤያቸው ሀገራቸው ግብጽ የኢትዮጵያን ልማት እንደምትደግፍ ያስታወቁት አልሲሲ በአባይ ወንዝ አጠቃቀምና በታላቁ የኢትዮጵያ ህዳሴ ግድብ ዝርዝር ኦፕሬሽን ዙሪያ በሁለቱ ሀገራት በመሪዎች ደረጃ ውይይት እንዲካሄድ ጠቅላይ ሚኒስትር አብይን መልካም ፍቃድ ጠይቀዋል። ይህንኑ መልእክት ይዘው የመጡት ሐሰን ሼክ የማግባባት ስራ እንደሚሰሩም ተመላክቷል። የግብጽ፣ የሶማሊያና ኤርትራ መሪዎች እንደ አውሮፓውያን አቆጣጠር በ10 October 2024 አስመራ ተሰብስበው የደረሱበትን ስምምነት መግለጫ The Asmara Declaration እንደሚባል ይታወሳል። በዚህ ስምምነት ኢትዮጵያ ላይ ያበሩት ሶስቱ ሀገራት አቋም ኢትዮጵያና ግብጽ በግል ከተገናኙ ምን ሊሆን እንደሚችል የጠየቁ እንደሚሉት የሰሞኑ የፕሬዚዳንት ኢሳያስ ዲስኩር ከዚህ ፍራቻ የተቀዳ እንደሚሆን ገልጸዋል። በመጀመሪያው ቀን ብሪክስን አራክሰው ወደ አሜሪካ፣ በቀጣዩ ቀን አሜሪካን በመውቀስ የፈረጁት ኢሳያስ አፈወርቂ የአሜሪካ መንግስት ለመወዳጀት ዳርዳር ቢሉም በቀይ ባህር ጉዳይ እስራኤል፣ ፈረንሳይ፣ እንግሊዝ፣ አሜሪካ ወዘተ ሀገሮች የያዙት አቋም ግብጽ በያዘችው መንገድ እንድትቀጥል እንዳደረጋት ውስጥ አዋቂዎች እየተናገሩ ነው። ኢትዮጵያ ወደ ቀይ ባህር መቀላቀሏ የማይቀር መሆኑን የተረዱት ግብጾች በህዳሴው ግድቡ ዙሪያ ለመደራደር ጉዳዩ ያለቀለት በመሆኑ በቀሪ ጉዳዮች በኩል በአሸናፊነት ለመግባት ፍላጎት እንዳላት እነዚህ ወገኖች ይናገራሉ። በዚሁ መሰረት ሁለቱ መሪዎች ለንግግር ከተቀመጡ ግብጽ መጀመሪያ የምትወስደው እርምጃ ኢትዮጵያ ላይ የሚተኩሱና የሚያስተኩሱ አካላት ጋር ያላትን ግንኙነት ማቆም ነው። ይህ ካልሆነ ኢትዮጵያ ግድቡን መስራቷን፣ ውሃውን መከተሯን ትቀጥላለች። የአስተያየት የሰጡ ኢትዮጵያ ኒውክሌር ታጠቀች ሲሉ የግብጽ ሚዲያዎች የዘገቡት አስቀድሞ አካሄዱ ስለገባቸው እንደሆነ አመልክተዋል። ጠቅላይ ሚኒስትር አብይ እኛ የምናደርገውን ጠላቶቻችን ይረዱታል ማለታቸውም የሚታወስ ነው። ጠቅላይ ሚኒስትሩ አክለውም አባይ ሲገደብ የኢትዮጵያን የመደራደሪያ አቅም እንደሚያሳድግ በተደጋጋሚ መናገራቸው አይዘነጋም። የአባይ ግድብና ቀይ ባህር የኢትዮጵያ ሕልውና መሆናቸውን ደጋግመው ማሳሰባቸው የሚታወስ ነው። ይህ በእንዲህ እንዳለ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ አዲስ አበባ መግባታቸውን ተከትሎ የካቢኔ አባሎቻቸው አስመራ መግባታቸው ታላቅ የፖለቲካ ፋይዳ እንዳለው እየተገለጸ ነው።
ጠቅላይ ሚኒስትሯ በኢትዮጵያ የተካሄደው ስብሰባ ሀገራቸው ተባባሪ ከመሆኗም በላይ ልዩ መስተንግዶ እየተደረገላቸው ባለበት በዚህ ወቅት የኤርትራ ማስታወቂያ ሚኒስቴር የማነ በኤክስ ገጻቸው እንዳሉት ፕሬዚዳንት ኢሳያስ አፈወርቂ ከጣሊያን ግብርና የምግብ ዋስትናና ደን ሚኒስቴር ፍራንሲስኮ ሎሎቢርጋርድና ከውጭ ጉዳይ ምክትል ሚኒስቴር አድሞንዶ ጋር አስመራ መገናኘታቸው መግለጻቸው ዜናውን ከግጥምጥሞሽ በላይ አድርጎታል። አቶ የማነ ሁለቱ ሀገራት በልማት፣ ኢኮኖሚ፣ በማህበራዊ ዘርፍና ስፖርት በርካታ ስምምነት ማድረጋቸውን ካመላከቱ በኋላ "The two sides also discussed regional peace, security and stability" በቀጠናዊ ሰላምና መረጋጋት ዙሪያ መምከራቸውን አስታውቀዋል። ይሁን እንጂ ዝርዝር አላስታወቁም። የተስማሙበትን ጉዳዮች ለመገምገም ተደጋጋሚ ቀጣይ ውይይቶች እንደሚያደርጉ አስታውቀዋል። የቀጠናውን በተለይም የኢትዮጵያንና የኤርትራን ሁኔታ የሚከታተሉ እንደሚሉት ጣሊያን የሽምግልና ሚና እየተጫወተች መሆኑን ይገልጻሉ። ኢሳያስ ሳውዲ አረቢያ የጀመረችውን ሽምግልና እንድታጠናክር በግልጽ ከተማጸኑ በኋላ የጣሊያን በጉዳዩ መግባት ምናልባትም የተፈራውን ጦርነት ሊያስቀረው እንደሚችል ተገምቷል። ግብጽ ከኢትዮጵያ መንግስት ጋር በግልጽ የመወያየት እድሉ ከተመቻቸላትና ስምምነት ላይ ከደረሰች ኢሳያስ ያላቸው ብቸኛ አማራጭ ለሰላም እጅ መዘርጋትና መደራደር ብቻ እንደሆነ የሚናገሩም አሉ። በሌላ በኩል በእነ ዶክተር ደብረጽዮን የሚመራው የትህነግ ፍንካች ዳግም መከፈሉ እንዲሁም በትግራይ ህዝብ ጦርነት በቃኝ በሚል ሰልፍ እየወጣ ትህነግን መቃወሙና ከሻቢያ ጋር እየተደረገ ያለውን ጥምረት ማውገዙ ሻቢያን ስጋት ላይ ጥሎታል። ከትግራይ የሚወጡ መረጃዎች እንደሚያሳዩት ሻቢያ ላይ ከፍተኛ ጥላቻና መንግስት ድጋፍ ከሰጠ ሻቢያን ለአንዴና ለመጨረሻ ጊዜ ለማስወገድ ከአፋር፣ ከኤርትራ ተቀናቃኞች ጋር በመሆን የተቀናጀ እንቅስቃሴ አለ። ይህ በይፋ የሚታወቅ እንቅስቃሴ ሻቢያን ክፉኛ ስላሳሰበው አስቀድሞ መናዘዝ እንዲመርጥ እንዳደረገው በተደጋጋሚ እየተገለጸ ነው። እነ አቶ ጌታቸው ረዳ የሚመሩት ስምረት ፓርቲ ያዘዋል የሚባሉ ታጣቂ ኃይል አመራሮች ለቢቢሲ ትግርኛ ዓላማቸው ለሻቢያ ተገዝ ያሉትን ቡድን ጭምር ሙሉ በሙሉ ማስወገድ እንደሆነ መናገራቸው ይታወሳል። ኢሳያስ አፈወርቂ ይህ ኃይል አስቀድሞ እንዲመታ ለነ ምግበይ መምሪያ መስጠታቸውን አቶ ጥዑመ መናገራቸው የሚዘነጋ አይደለም። የትግራይ ምሁራን፣ የተቃዋሚ ድርጅቶችና ህዝብ በደፈናው ከሻቢያ ጋር እየተደረገ ያለውን ግንኙነት እያወገዙ ሲሆን የትግራይ ህዝብ መንግስት እንዲያናግራቸው ጥያቄ ማቅረባቸው አይዘነጋም። ኤርትራን የሚደግፉና ኢትዮጵያ የባህር በር እንደሚያስፈልጋት አንስተው የሚመክሩና የሳይበር ዘመቻ ላይ ያሉ አካላት የትግራይ ህዝብ፣ ምሁራን፣ ተቃዋሚ ፓርቲዎች ሻቢያን አብዝተው ስለመቃወማቸው አለመመዝገባቸው አቋማቸውን ግልጽ አድርጎ ያሳየ እንደሆነ እየተገለጸ ነው። ከትላንት በስቲያ የወጣ አዲስ መረጃ ደግሞ የነ ዶክተር ደብረጽዮን ትነግ ዳግም ለሁለት ተከፍሏል። ጦርነት የሚቃወምና አቋማቸውን የቀየሩ በአንድ በኩል ሆነው እነ ዶክተር ደብረጽዮንን ተቃውመዋል። ልዩነቱ እንደሚሰፋና መለያየታቸው ይፋ መሆኑ እንደማይቀር የሚናገሩ እንደሚሉት ልዩነቱ ወደ ኃይል እርምጃ እንዳያመራ ስጋት አለ። የቀድሞ የትህነግ ስራ አስፈጻሚ የነበሩት አቶ ስዬ ሰሞኑን ድንቁርና የወለደው ትምክት ወደ ውድቀት እየነዳቸው ነው ላሏቸው ለእነዚህ ቡድኖች እኔ ልምከራችሁ፣ ዓለም ጠባብ ናት፣ ወዴትም ማምለጥ አይቻልም ማለታቸው የሚታወስ ነው። ከ3 ወር በፊት ወደ ስልጣን የመጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የደቡባዊ ዞን አስተዳደር ሹምሽርን አስመልክቶ በሰጡት መግለጫ በክልሉ የተፈጠረው አስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ማለታቸው አይዘነጋም። ለዚህ ውሳኔያቸው መንስኤ በቀጣይ ሊከተሉ የሚችሉ አደጋዎች ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። የህወሓት መከፈልን ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉ የትግራይ ደቡባዊ ዞን አስተዳደር አካላት ከዚህ ቀደም በተለያዩ የትግራይ ክልል ከተሞችና ወረዳዎች የሚገኙ የጊዜያዊ አስተዳደር መዋቅሮችን መፍረሳቸው ሲቃወሙ ቆይተዋል። እንዲሁም በወቅቱ ጊዜያዊ አስተዳደር በነበሩት አቶ ጌታቸው ረዳ ተሹመው የነበሩ የተወሰኑ አመራሮችን መተካትንም ተቃውመዋል። እየተተኩ የነበሩት አመራሮች ካሁኑ ከሀገራዊ ምርጫ በፊት በክልሉ እንዲሁም በመላው ሀገሪቱ በነበረው ምርጫ በወረዳ እንዲሁም በከተሞች ምክር ቤቶች የተመረጡ አመራሮች መሆናቸው በወቅቱ ተገልጾ ነበር። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍን የሚደግፉ የትግራይ ሰራዊት አዛዦች መሪነት ጽህፈት ቤቶችን በኃይል ተቆጣጥረዋል የሚልም ተቃውሞ መሰማቱ ይታወሳል። የቀድሞ የክልሉ ፕሬዚዳንት ጌታቸው ረዳ ይህንን የአሁን ውሳኔ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉ ከሰዋል። ሆኖም የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የዞኑ አስተዳደሮችን መሾምና የመሻር ስልጣን የፕሬዚዳንቱ ነው ብለዋል። በትግራይ ከቅርብ ጊዜ ወዲህ እየተፈጠሩ ያሉ ውጥረቶች ህዝቡን እጅግ ማስጨነቁ እየተነገረ ነው። የተለያዩ የትግራይ ወጣቶችም ጦርነት በቃን፣ ጦርነት አንገሽግሾናል በማለት በተለያዩ ማህበራዊ ሚዲያዎች ድምፁኑን በማለት በአደባባይ እየገለጹ ይገኛሉ።